አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ ቤተሰቦች ባላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩኝ ዛሬ ብቅ ብያለሁኝ። አብራችሁ ይቆዩ። ዛሬ ይዤላችሁ የቀረብኩት ክፍል 4 የኢብራሂም አለይሂ ሰላም ታሪክ ነው። አብራችሁ ይቆዩ። በመጀመሪያ ለ YouTube channel አዲስ ለሆናችሁ subscribe እና like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጋበዝኳችሁ። ኢንሻአላህ ወደ ታሪካችን። የነቢዩ ኢብራሂም አለይሂ ሰላም ታሪክ ክፍል 4። ሰዎች በክህደት ላይ ችክ አሉ። ከዚያ በኋላ ኢብራሂም አለይሂ ሰላም ለሁለተኛ ጊዜ ለመሰደድ ወሰነ። በዚህን ጊዜ ለመሰደድ የወሰነው ወደ ግብጽ ነበር። ሻምና ፍልስጤንን ትቶ ወደ ግብጽ ሄደ። የግብጽ አስተዳዳሪ የሆነው ንጉስ አንድ አብራው ከዓለም ሴቶች ሁሉ ይበልጥ ውብ የሆነች ሴት አብራው አለች ሰው በእንግድነት ወደ ሀገሩ የገባ መሆኑን ዜና ደረሰው። እርሷን ከጀላትና ይህችን ሴት ይዘውለት የሚያመጡለት ወታደሮች ላከ። አብሯት ያለውን ሰው ጠይቁት አለ። ባሏ ከሆነ ግደሉት። በዚህ መሃል መለኮታዊ መልእክት ወህይ ደረሰው ለኢብራሂም አለይሂ ሰላም። ከዚያም ሳራን ስለ እኔ ከጠየቁሽ እህቴ እንደሆንሽ ንገሪያቸው አላት። አዎን በአላህ እምነት የተሳሰርን እህትና ወንድሞች ነን ማለት ነው። በዚህች ባለንበት ክልል ከእኔና ከአንቺ በስተቀር አንድም አማኝ የለም ሲል ነገራት። ምድርን በሙሉ የሞላት ከሃዲ ስለሆነ በአላህ የሚያምንና አምልኮትን ለሱ የማያጣራ ሰው አልነበረም። ወደ ኢብራሂም መጡና ይህች ሴት ምንህ ነች አሉት። እህቴ ነች አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ዋሽቷል፣ ግን ለአላህ ብሎ ነው ይላሉ። ኢብራሂም አለይሂ ሰላም 3 ጊዜ ዋሽቷል። አንደኛው እኔ በሽተኛ ነኝ ባለ ጊዜ፣ ሁለተኛው የሰባበራቸውን ይህ ታላቃቸው ጣዖት ነው ባለ ጊዜ፣ ሶስተኛው ደግሞ ይህች እህቴ ነች ባለ ጊዜ ዋሽቷል። እኚህ ነገሮች ሁሉ በሌላ ለመተርጎም አመቺ ናቸው። እንደ ዛሬ ሰዎች የማይፈሩት ሲሆን ግልጽና ይፋ የሆነ ውሸት እንደሚዋሹት አይደለም። ኢብራሂም አለይሂ ሰላም በፍርዱ ዕለት ሰዎች መከራ ደርሶባቸው ኢብራሂም ሆይ አንተ የአላህ ወዳጅ ነህና አላህ ፍርዱ እንዲጀምርልን ጠይቅልን በሚሉ ጊዜ በፍጹም እኔ አላህን እፈራለሁ፣ 3 ጊዜ ውሸትን ተናግሬያለሁ ብሎ መልስ ይሰጣል። እነኚህን ንግግሮች ይፈራል፣ ይሰጋል። ሰዎች እንዴት በውሸት እንደሚዳፈሩ እና ኢብራሂም ደግሞ እንዴት እነኚህን ንግግሮች እንደሚፈራ ተመለከታችሁ። ሳራን ወደ ንጉስ ወሰዷት። ይህ ሰው አፈንጋጭ መሆኑን እና እንደሚፈልጋት ባወቀች ጊዜ አላህን ትለምን ጀመር። አላህ ሆይ እኔ ባንተ ያመንኩ በመልእክተኛው ያመንኩ መሆኔን እና ለባሌ ካልሆነ ሀፍረተ ገላዬን የጠበቅኩ መሆኔን ታውቃለህ። ይህንን ከሃዲ በእኔ አትሹምብኝ ስትል ተማጸነች። እርሱ ዘንድም ይዘዋት ገቡ። ሊነካት እጁን ወደ እርሷ መዘርጋት ፈለገ። እጁ ሽባ ሆነ። እጁ ባለበት ቦታ ድርቅ አለ። እጁን ማንቀሳቀስ ስላልቻለ ይጮህ ጀመር። ግብረ አበሮቹ መጡና ሊያድኑት ሞከሩ፣ ግን ምንም ማድረግ አልቻሉም። በዚህን ጊዜ በራሷ ላይ ስጋት አደረባት። ንጉሱን እንደዚያ ስላደረገችው ብለው ይገሉኛል ብላ ፈራች። በዚህን ጊዜ በዚህ ሰው ምክንያት እንዳይገድሉኝ እባክህ ተው ብላ ለመነች። አላህ ሱብሓነሁ ወተዓላ ጥሪዋን ተቀበላትና እጁን መልሶ ጤናማ ሆነ። ግን አሁንም አልተመለሰም። ጉዳዩ ድንገተኛ ብሎ አሰበና ለሁለተኛ ጊዜ ዘሎ ሊይዛት ሞከረ። ለሁለተኛ ጊዜ እጁ ሽባ ሆነች። ፍቺኝ አላት። አላህን ለመነችለትና ተፈታ። አሁንም አልተመለሰም። ለሶስተኛ ጊዜ ሊይዛት ሆነ። አሁንም እጁ ሽባ ሆነ። በዚያንም ፍቺኝ፣ በነፃ እለቅሻለሁ፣ አከብርሻለሁ አላት።
አላህ ሱብሓነሁ ወተዓላ ለመነችና እጁ ተፈታ። ይህ ከሃዲ ግብረ አበሮቹን ጠራና ይህችን ሴት አውጡልኝ፣ ሰው ሳይሆን ሰይጣን ነው ይዛችሁ የመጣችሁብኝ አለ። ለቀቋት፣ እንዳውም አከበራት። ከእርሷም ጋር ወርቅ፣ ጌጣጌጥ ከዚያም ጋር አንዲት ሴት ባሪያን ጨምሮ ላካት። ይህች ሴት ባሪያ እነርሱ ዘንድ ሀጀር ትባል ነበር። ለሳራ ስጦታ አድርጎ ነው የሰጣት። ሀጀር ስራን ታገለግላት ጀመር። ሳራ ወደ ኢብራሂም ተመለሰች። በተመለሰችባት ጊዜ እሱ እየሰገደ ነበር። ምን ተፈጠረ አላት። አላሁ ስብሓነ ወተዓላ ያንን ከሃዲ ደካማ አደረገው፣ ምንም ነገር ሊሰራ አልቻለም አለችው። አልሐምዱሊላህ አለ። እንዲህ አለና በዚህ ምድር ልንቆይ ስለማንችል እንመለስ አላት። ክብር ታላቅ ነገር ነው። ስለ ባለቤቱ ስጋት አደረበትና ወደ ፍልስጤን ተመለሰ። በፍልስጤን ምድር ሳለ ጉዳዩ ከተረጋጋ በኋላ ሉጥ ከእርሱ ጋር ተቀላቀለ። ከዚያም በኋላ ሉጥ ዓለይሂ ሰላም በክህደትና በማፈንገጥ ብርቱ የሆኑ ሰዎች ወደ አላህ እንዲጠራ ላከው። ያም ሰዱም ተብላ በምትጠራ መንደር ነበር። ፈእንዳሁም አልሙእተፊካህ ተብላም ትጠራ ነበር። ሉጥ ዓለይሂ ሰላም ከእነኛ አፈንጋጭ ህዝቦች ጋር ያሰለፉትን ታሪክ ቆይታ የምንመለከተው ይሆናል። ሉጥ ወደተባለበት ቦታ ተጓዘ። ኢብራሂም ባለቤቱን ሳራ እና ሀጀርም በፍልስጤም ቆዩ። እዚያ ይኖሩ ጀመር። ወደ አላህ ሱብሓነሁ ወተዓላ ዳዕዋ ያደርግ ጀመር። እንዲሁም በንግድ መሳተፍ ጀመረ። በፍልስጤም ውስጥ ብዙ ንብረት ማፍራት ቻለ። ዕድሜው ወደ 85 ገደማ ሲደርስ ሳራ መሃን ሴት መሆኗን ተሰማ። መውለድ የምትችል አልነበረችም፣ መሃን ነበረች። እንዲሁም ባለቤቷ አሁን ተንከባካቢ፣ ልጅ የሚያስፈልገው ሰው መሆኑን ተረዳች። በዚህን አገልጋይዋን ሀጀርን በስጦታ ለኢብራሂም ዓለይሂ ሰላም ሰጠችውና ሀጀር የኢብራሂም ሚስት ሆነች። ኢብራሂም ዓለይሂ ሰላም ሀጀርን አገባት። የበኩር ልጁን ኢስማኤልን ወለደችለት። በዚያን ጊዜ ዕድሜው 86 ነበር። በዚህም ሳራ የቅናት መንፈስ ተሰማት። ሀጀርን በስጦታ የሰጠቻት እርሷው ሆና ስለ እንደገና የቅናት ስሜት ተሰማት። ቀጥሎ እኔና እርሷን በአንድ ቦታ አታስቀምጠን ስትል ጠየቀችው። እዚህ ቦታ ላይ አንዳንድ እርግጥ ያልሆኑ የታሪክ ዘገባዎችና ብዥታዎች አሉ። ይህም ታስቸግራት ነበር፣ ልታቆስላት አስባ ነበር እና የመሳሰሉት ነገሮች ይነገራሉ። በእውነቱ እንዲህ ያሉ ዘገባዎች እውነታ የላቸውም። የቅናቱ ዜና ግን በቡኻሪ ሐዲስ የተረጋገጠ ነው። ይህም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት ሀጀር መቀነት ታጠቀችና ከእርዝመቱ የተነሳ የእግሯን ፋና ያጠፋላት ነበር ይላሉ። ይህም የእግሯን ፋና ሳራ እንዳታየው ነበር። ይህ በቡኻሪ ሐዲስ የተዘገበ ነው። ሀጀር ወደ ኢብራሂም ዓለይሂ ሰላም በምትመጣበት ጊዜ ፋናዋን እንዳታይ በረዥሙ መቀነቷ ታጠፋው ነበር። ምንም እንኳ የተከበሩ የላቁ እምነታቸው የላቀ ቢሆንም ሴቶች ከመቅናት አይወገዱም። ይህ በሳራ ብቻ የተገደበ አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ዘንድም የነበረ ነው። ሴቶች ከቅናት አይወገዱምና ወንድ ልጅ ይህንን አውቆ በተገቢው መንገድ ሊያስተናግደው ይገባል። ኢብራሂም ዓለይሂ ሰላም ይህንን ነገር ተመለከተና ሀጀርን እይታ የተገለለች እንድትሆን አደረገ። ኢብራሂም ዓለይሂ ሰላም ሀጀርን እንዲሁም ጡት የምታጠባውን ሕፃን እስማኤልን ይዞ ወደ መካ ተጓዙ። ከአላህ ሱብሓነሁ ወተዓላ ዘንድ ትዕዛዝ ተላለፈ። ከዚያም ጉዞ ተጀመረና ኢስማኤልን ይዞ ወደ መካ ተጓዘ። የኢብራሂም ዓለይሂ ሰላም ጉዞዎች በቡራቅ ጀርባ ላይ በመሳፈር ነበር። ይህች ነቢያት የሚሳፈሩባት እንስሳ ነች።
ኢብራሂም ዓለይሂ ሰላም በቡራቅ የሚሳፈሩ ብቻቸውን በሚሆኑበት ጊዜ ነው። ከሱ ጋር ሌላ ሰው በሚኖርበት ጊዜ የተለመደውን አይነት ጉዞ ይጓዛል። ከዚህ በኋላ ግን እስማኤልን ተመላልሶ በሚጠይቅበት ጊዜ ይሳፈር የነበረው በቡራቅ ነበር። ለዚህም ሲል ነው የመንገደኛን ጣጣ አይሸከምም ነበር። ከባለቤቱና ከልጁ ጋር ወደ መካ ተጓዙ። በመካ ውስጥም ከሚገኘው ሸለቆ ዘንድ እስኪደርስ ድረስ ይዟቸው ተጓዘ። ይህ ሸለቆ ሰውም ሆነ ነዋሪ፣ አዝመራ፣ ውሃ በድፍኑ ምንም ነገር አልነበረውም። በተራሮች መሃል ያለ አንዳችም ነገር የሌለበት ሸለቆ ነው። በዚያ እንዲህ ባለ ሸለቆ ሀጀርን ከነልጇ ከኢስማኤል ጋር ብቻዋን ተዋት። ኢብራሂም ዓለይሂ ሰላም ሄደ። ሀጀር በጉዳዩ ተገረመች። በአንድ መንደር ውስጥ አልያም ምግብና ውሃ ባለበት የሚተዋት ነበር የመሰላት። እንዲሁ በረሃ ላይ እንደሚተዋት አልጠበቀችም። ግን ትቷት ጉዞውን ቀጠለ። ሀጀር ዓለይሂ ሰላምም ተከተለችውና ኢብራሂም ሆይ ለምንድነው የምትተወን? ውሃ፣ ምግብ፣ ሰው የሌለበት ብቻ ነው የሌለበት ቦታ ነው የምትተወን አለችው። ቢሆን ወደ ኋላ አልዞረም፣ አላመነታም። ኢብራሂም ዓለይሂ ሰላም ጉዞውን ቀጠለ። እሷ ደግሞ እየተከተለች ትለምነው ጀመር። እንዲያዝንላት ትጠይቀው ጀመር። በዚህን ማንም በሌለበት ቦታ እንድንሞት ነው ድብን ባለ በረሃ ውስጥ ብላ ጠየቀችው። ከዚያስ የሚለውን በሌላ ቪዲዮ ይዤላችሁ ቀርባለሁኝ። እንደወደዳችሁት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like አድርጉ። እንዲሁም ቤተሰብ ያልሆናችሁ subscribe እና share አድርጉ። ፊ አማኒላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።